የሚያስጠላው። ሰው ለምዶ ሰው ማጣት ማለት የሚያውቀው ብቻ ያውቀዋል፣ የተረዳው ሰው ብቻ ያውቀዋል። ከሚገባው በላይ ተላምደን ነበር።
ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ለቤቴ አዲስ የሆናችሁ subscribe እያረጋችሁ ነባሮቹን በ like እያበረታቱኝ ማለት ነው ውዶችዬ። እና ዛሬ በጣም በሚያሳዝን ሁኔታ መተናል ማለት ነው። በማርክና በሄሉ ጉዳይ እንግዲህ ዛሬ ትንሽ እናወራለን ማለት ነው። እና ምን ልላችሁ ነው፣ እኔ እንደዚህ አይነት ፍቅር ይበተናል የነሱንና የነ አብርሽን ፍቅር ይበተናል ብዬም በፍጹም አስቤም አላቅም ማለት ነው። እና የሆነ በቃ ፍቅራቸው በጣም ነበር የሚያስቀናው። ብዙ ፈተና አይተዋል። በጣም ብዙ ችግሮች አይተዋል። ታውቃላችሁ፣ በሄሉ ምክንያት አባትየው ማርክን በሽጉጥ ሁሉ አስፈራርቶታል። ብዙ ነገር ተናግረዋል። ብዙ ነገር አድርጓል። ወንድምየውም እሷም በጣም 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 ስቃይ አይተዋል። ማርክም እንደዛው እየተደበቀ አባቱን የእሷን አባት እየተደበቀ ወጥተው ነበረ የሚገናኙት። በጣም ብዙ ስቃይ አይታችኋል። መቼም ይሄ ነው ይሄ ነው ማለት አያስፈልግም። ያን አክል ውጣ ውረድ ወጥተው ወርደው ዛሬ ለመለያየት ደርሰናል ማለት በጣም ከባድ ነው። እኔ እንጃ ለእኔ እኔ እንጃ እንደዚህ አይነት ነገር ይከብዳል። ሁሉም የሆነ እኔ እንደውም ትናንትና እንትን ሲሉ prank ነበር የመሰለኝ። በቃ ያኔ prank ስላችሁ ወንድምየው እንደዛ ሲያለቅስ ምናምን ይለያያሉ ብዬ በፍጹም እንትን አላልኩኝም ማለት ነው። አላሰብኩም ይለያያሉ የሆነ ጥል ነገር ምናምን ነገር ነው የመሰለኝ። ዝም ብሎ ጥል የለም የቤተሰብ ጥል እንጂ ከማርክ ጋር ብዬ በፍጹም አላሰብኩም ነበረ። ግን ዛሬ በራሳቸው ቻናል እንግዲህ እውነታውን ተናግረዋል ማለት ነው። በጣም ነው የሚከብደው። ለምን ፍቅርን የሚያውቀው ሰው ጉዳቱን ምን አይነት እንደሆነ ያውቀዋል ማለት ነው። ፍቅር ይዞት የሚያውቅ ሰው ይገባዋል ብዬ አስባለሁ። በጣም ከባድ ነው። አብሶ ለማርክ በስማም፣ እሷን ብትሆን ስንት ነገር አሳልፋለች፣ ስንት እድሏን ዘግታለች። እሱም እንደዛው ከእሷ ጋር በጣም ተሰቃይቷል። እኔ እንጃ ግን እኔ ያልገባኝ ነገር ጥያቄ ቢሆንብኝ ምንድነው ታውቃላችሁ? እኔ መሰለኝ በቃ የሆነ ስጋዊ ነገር እኔ ቤተሰባዊ ነገር አላቸው ብዬ በቃ ጠረጠርኩኝ። ምክንያቱም በቃ ምንም ነገር ብታደርጉ የማይመለስ ነገር ነው አባባል። ምን ይሄን ሁሉ ስቃይ አሳልፈው እኔ አነጋገሯ ብዙም አልጣመኝም። የሆነ ቤተሰብ ናችሁ የተባሉ የሆነ መርዶ ነገር የተነገራቸው ነው የሚመስለው ማለት ነው። በቃ ምንም ነገር ቢሆን እኔና እሱ እንትን ማለት አንችልም ነው። እሱም በጣም ጥሩ ሰው ናት፣ በጣም ጥሩ ልጅ ናት፣ ብዙ ነገር አስተምራኛለች ይላል። እሷም በጣም ማርክ ደግሞ በጣም ጥሩ ሰው ነው፣ ብዙ ነገር ከሱ ተምሬያለሁ። ይሄን አክል ፍቅር እያለ መለያየቱ ምን አመጣው? እስቲ እናንተ ራሱ እስቲ አስቡት። መለያየቱ ምን አመጣው? እኔ እንዳሰብኩት የሆነ ቤተሰባዊ የሆነ ነገር ያላቸው ነገር ነው የመሰለኝ። የሆነ ድብቅ ነገር የተደበቀ ነገር ነበረ በሱ ወጥ ይመስለኛል። እርግጠኛ አይደለሁም፣ ግን በጣም ከባድ ነው። ምክንያቱም እኔ ራሴ ያልጠበቅኩት ነገር ነው ስትል እኔ በጣም ነው በቃ የተጠራጠርኩ በእንደዚህ አይነት ነገር። እስከ መጨረሻው ድረስ ነው ቪዲዮን በደንብ ያየው እና በጣም ነው የገረመኝ እንጂ የሆነ ብዙ ነገሮች በንግግር የሚፈቱ ነገሮች ይኖራሉ። ብዙ መከራ አሳልፈዋል። ግን እንደዚህ ስትል በቃ ገባኝ። በቃ እውነት እንደዚህ ነው በቃ ብዬ ነው ያሰብኩት ለራሴ ማለት ነው። እና ለማንኛውም በጣም ከባድ ነው። እግዚአብሔር አምላክ እንደዚህ አይነት እንደዚህ ፍቅር ሰጥቶን ከሚነሳ ፈጣሪ አምላክ ይሰውረን። በጣም ከባድ ነው። በጣም ቁስሉ አይደፍንም ቶሎ ማለት ነው። ለእሷም ቢሆን ለሱም ቢሆን ማርክ ራሱ ታውቁታላችሁ፣ በጣም ተጫዋች ደስ የሚል ልጅ ነው። እኔ በጣም አየዋለሁ፣ ደስ ይለኛል። እሷንም አያታለሁ። ያው አንድ ላይ ሲሰሩ ረጋ ያለች ጨዋ፣ ደስ የምትል ራሷን ማታካብድ በቃ የሆነች ደስ የምትል ልጅ ናት። እኔ ደስ ትለኛለች። ግን አባትየው በጣም አስፈሪ ነው። አባትየው በጣም አደገኛና እኔ ሁሌ ለማርክ ነበር እንደው ምፈራው የሆነ አንድ ቀን በቃ መዘዝ አርግቶ እንዳይተኩሰው ላለው ማለት ነው። ትንሽ አደገኛ ስለሆነ ታውቁታላችሁ። ሽጉጡ መዘዝ አርግቶ አንድ ቀን እንዳወጣው ልክ በቃ እንደዛ ይሆናል ብዬ ነው የማስበው የነበረው። እና ባትለያዩ ቤተሰባዊነት ግንኙነት፣ የቤተሰባዊ ግንኙነት ካሌላችሁ ብትመለሱ በጣም ነው ደስ የሚለን። በጣም ነው ፍቅራችሁ የሚያምረው። በጣም ነው በቃ ለህብረተሰቡ ተምሳሌት ናችሁ ብለን ነበር የምናስበው ለወጣቱ። ግን እንደዚህ ባይሆን ደስ ይለኛል። በቃ በጣም ነው ብቻ በስመ አብ ወልድ በጣም ነው የሚያሳዝነው። እግዚአብሔር አምላክ እንግዲህ ቤተሰባዊ ግንኙነት ከሌላችሁ ፍቅራችሁን ይመልስላችሁ ነው የምለው። እና ብቻ አላቅም፣ ግን ፍቅር እስከ መቼ ነው እንደዚህ እየሄደ እየሄደ ሲቋጭ እናንተ ምን አይነት ስሜት ይሰማችኋል? እስቲ ጓደኞቼ፣ እውነት ፍቅርና የሚያውቀው ሰው፣ የማያውቀው ሰው እንግዲህ እስከሚያውቀው ድረስ እንግዲህ ተራውን ይጠብቅ። ግን በጣም ይጎዳል፣ ቅስም ይሰብራል። ከቤተሰብ ጋር አስተዋውቃችሁ፣ ከጓደኞቻችሁ ጋር አንድ ላይ አሳልፋችሁ ፍቅሬ ብላችሁ፣ ግን እኔ በቃ በስመ አብ ወልድ በጣም ነው ግራ የገባኝ። ከዚህ በላይ ሌላስ ነገር ቢሆን ኖሮ ነው በቃ ስትል የሆነ በቃ ጠረጠርኩኝ። ከዚህ በላይ ሌላ ነገርስ ብንሄድበት፣ ወደፊት ብንሄድስ ኖሮ ስትል ነው በቃ ያኔ ቢጋቡ ግንኙነት ቢኖራቸው ብዬ ነው በቃ እንደዛ ነገር ነው ያሰብኩት። ያኔ እንደ ቤተሰብ ካልሆኑ እንዴት እንደዚህ ልትል ቻለች? እሱን ወደፊት የምንሰማው ነው። ግን በጣም ነው ያዘንኩት። ቤተሰባዊ ግንኙነት ባይኖራችሁ ብትመለሱ ለእኛ ደስ ነው የሚለን። ጥል የሴጣን ነው። የሴጣን መንፈስ የተሰበረ ይሁን እና እላችኋለሁ ወዶቼ፣ በጣም ነው ያዘንኩት። በጣም በጣም በቃ የሆነ ደስ የሚል ፍቅር ነበር እያየን የነበረው። ባጭር ቀረ። ባጭር ባይቀርና ቢመለስ ተነጋግራችሁ፣ ከጓደኞቻችሁ ጋር ተመካክራችሁ፣ ቤተሰብ ጋር ተመካክራችሁ ቢመለስ ፍቅራችሁ በጣም ደስተኛ ነን። እኛም እንጠብቃችኋለን። እስከ መጨረሻው እንግዲህ እንከታተላችኋለን፣ እንጠብቃችኋለን። ያው እንግዲህ የሰው ደስታ የሚያስደስተው ብዙ ሰው ስላለ ብትመለሱ ለሰው ደስታ ብላችሁም ብቻ ሳይሆን ለራሳችሁ ለፍቅራችሁ። ምክንያቱም አንተም አንቺም ጥሩ ነሽ፣ አንተም ጥሩ ነህ ትባባላላችሁ። ገና ፍቅራችሁ ገና አላለቀም። ያኔ ፍቅር አያልቅም፣ ግን ገና በቃ እኔ እንጃ ብቻ በጣም ከባድ ነው። ምን አይነት ፍቅር ልበላችሁ? ገና በቃ እንዴት ነው አብራችሁ ኖሯችሁ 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 የሆነ የምትላመዱት ነገር አለ አይደል? ገና እናንተ ገና እዛ ውስጥ ገና አልገባችሁም። እና ብትመለሱና ፍቅራችሁን ብታድሱት እኛንም ብታስደስቱን ደስ ይለናል ማለት ነው። እና ሁላችሁም ከእንደዚህ አይነት የፍቅር መንፈስ የተወጋ መንፈስ ይጠብቃችሁ ነው ብላችሁ ሁላችሁ ነው። እና በጣም ነው የሚያሳዝነው። ማርክዬ የኔ ወንድም አይዞ፣ ሄሉዬ የኔ እህት አይዟሽ፣ ቀስ እያላችሁ ተመካክራችሁ የሚሆነውን ነገር አስተካክሉ። ብዙ መስዋዕት ከፍላችኋል ለፍቅራችሁ። አሁንም ደግሞ የበለጠ መስዋዕት ከፍላችሁ እንግዲህ ፍቅራችሁን መልሱት ነው የምለው። እንግዲህ ይሄን ይመስላል የዛሬ ቆይታዬ። ስለነበረን ቆይታ በጣም ነው ማመሰግነው። ፈጣሪ አምላክ ከእንደዚህ አይነት ነገር ይሰውረን ነው የምለው። እንግና መልካም ምሽት፣ መልካም አዳር ይሁንላችሁ ውዶችዬ። ሀገራችንን ፈጣሪ አምላክ ይጠብቅልን፣ እኛም ባለንበት ሰላም ያደርግልን። በጣም ነው የምናመሰግነው።